ለእኛ የተቀመጠ ነገር እንዳለና ለተተኪው ትውልድ ደግሞ የበለጠ የተሻለ ነገር እንደተቀመጠልን ሀብት እንዳለን ነው ያወቅኩት። እኔም ይሄን ነገር ሳላይ expect የማደርገው ነገር አለ። እዚህ ደግሞ መጥቼ ያየሁት ከዛ የበለጠ ነገር ነው። የተሻለ ነገር እንደነበር፣ ይሄ በቴክኖሎጂውም በብዙ ነገር የዘመነ እንደነበር ነው የተረዳሁት። በተጨማሪም ደግሞ ይሄ ለትናንሽ detail ኦች ደግሞ ይሄ እንትን መስጠታቸውን፣ አክብሮት መስጠታቸው፣ ከስጦታ ጀምሮ ከትንሽ ነገሮች ጀምሮ እያንዳንዱ ነገር በጥንቃቄ ነው የተቀመጡት እና ያ ደግሞ እኔን በጣም impress አድርጎኛል።
ዛሬ እዚህ ቦታ ላይ በመቆሜ በጣም እኮራለሁ። በእውነት እኔ እንደ አንድ ተማሪ ወይም ነገ ሀገርን እንደሚረከብ ትውልድ በጣም እጅግ ትልቅ ደስታ ነው የተሰማኝ። ምክንያቱም የሀገሬ ቅርጽ፣ ሀገሬ የምላት ሀገር አለኝ፣ ታሪክ አለ። ለአንድ ሰው ቢመጣ ሀገር ምን አላት ቢለኝ የማሳየው ነገር አለኝ፣ ወይም ደግሞ ይህንን ቦታ ሄደይ ታሪካችን እንደዚህ ይናገራል ብለን አንድ የምንይዘው ነገር አለን ብለን ተስፋ የምናደርገው ነገር እንዲህ በአማረ መልኩ ማንኛውም ቱሪስት መጥቶ ኢትዮጵያን ሳይንቅ ሊጎበኝበት በሚችል መልኩ መቀናጀቱ በጣም ትልቅ ተስፋ የሚሰጥ ነገር ነው።
እንደዚህ በጣም ትልቅ ቤተ መንግስት፣ ሊያውም በጣም ሰፊ ግቢ ያለው፣ ብዙ ነገሮችን የያዘ፣ ማለት specifically የሆነ ነገር ላይ አይደለም፣ ማለት ሙሉ በቃ ኢትዮጵያን እዚህም እዛም ነካክቶ እንትን ያለ ቤተ መንግስት ስናይ በጣም ደስ የሚል።
ሲወራ ስንሰማ ምናምን 19 ምናምኖቹ ላይ ኢትዮጵያ የነበረችበት ደረጃ ዓለም ላይ ከነበረበት ደረጃ ያነሰ ምናምን እንደሆነ ነበርና የምናስበው። እዚህ መተን ካየነው artifact ኦች ወይም ደግሞ የተለያዩ ቅርሳ ቅርሶች ደግሞ የነበርንበት level ዓለም እንደደረሰበት የነበረ እንደሆነ ነው ያየሁት።
ብዙ አዳዲስ ነገሮችን አይቻለሁ። እኛ ሀገር ላይ ይኖራሉ ብዬ የማላስባቸው ነገሮች፣ የእኛ ሀገር ምን ያህል ሰልጥና እንደነበረ፣ አዳዲስ የሆኑ ነገሮች ብቻ አይቻለሁ።
Loyalty ያችንን፣ መተሳሰባችንን ለነገው ትውልድ እየተባለ ነው እንጂ even ቅድም ስንረዳ ስናይ እያንዳንዱ ነገር ለኛ እንደሆነ፣ ለተተኪው ትውልድ እንደሆነ፣ ያ ቅብብሎች ደግሞ ለነገም እኛም ደግሞ አድገን ለሚቀጥሉት ትውልዶች ደግሞ እንደምናበረክት ነው ያሳየኝ። ማለት ተስፋ ነው የሚሰጠን።
አሁን እኛ የመጣ ነው ብዙዎቻችን የ high school ተማሪዎች ነን አይደል? ከነሱ በጣም ብዙ የምንማረው ነገር አለ። ማለት responsibility ማለት በጣም ትልቅ ነገር ነው። ማለት responsible ወስዶ ከሆነ ክፍለ ዘመን ጀምሮ እስካሁን ድረስ ማቆየት ማለት በጣም impress የሚያደርግ ነገር ነው።
ይሄ ነገር አንደኛ ለቀጣይ ትውልድ ልክ እንደ framework ነው። ምን ላይ መስራት እንዳለበት፣ ከምን መነሳት እንደሚችል፣ ምን እንደነበረች ሀገሪቷ ምናምን ለማወቅ የሚያስችለው framework ነው እና ይህን ነገር ማድረጉ ለቀጣይም ትውልድ ከዛ ደግሞ history ን ጠብቆም ለመቆየት የሚጠቅም ነገር ስለሆነ እንግዲህ አሪፍ ነው።
ውጭ ሀገር ያለንን image ሁላችንም እናውቀዋለን። ግን ሌሎቹ እንደሚሏት አይነት ሀገር ሳትሆን ምን አይነት like ከሁሉም የበለጠች በስልጣኔ ትልቅ ሀገር እንደነበረችን ማሳየት እችላለሁ ብዬ አስባለሁ።
እኔ ወደፊት ማስበው ያው የ social ተማሪ ነኝ። የ social ተማሪ እንደመሆኔ መጠን የኢትዮጵያ ታሪኮችን በዓለም መድረክ እንዲታወቅ ማስተዋወቅ ነው እና ሌላኛው ነገር ደግሞ የተለያዩ ወደ እንትን ወደ ከፍተኛ ኢትዮጵያ ወደ ከፍተኛ ሀገራት ላይ እንድደርስ የራሴ እቅዶች አሉኝ ወይም የራሴ ሀሳብ አለኝ ማለት ነው።
ብዙዎቻችን አሁን ሳናቅ ነው ያለንን ሀብት አናቅም፣ ያለንን ነገሮች አናቅም፣ ሳናቅ ነው ዝም ብለን የምንናገረው ወይም ደግሞ የምንፈርደው። ለዛ መጀመሪያ በተቻለን አቅም ሁላችንም እኛ ኃላፊነት አለብን። ምናልባት ገና ልንሆን እንችላለን እንጂ ነገ ጧት ለኛ ነው የሚሰጠን ኃላፊነቱን። ኃላፊነቱን ደግሞ ለመረከብ መጀመሪያ አንድ ሰው ማጥናት ማወቅ ነው ያለበት። ለዛ በደንብ አውቀን ስለ አንድ ነገር ስለዛ ነገር ደግሞ ለሌሎች ለማስተማር ኃላፊነትን መውሰድ አለብን። የኔ ብለን መቀበል አለብን።
ታሪክ ማለት የምንማርበት ነገር ነው። ማለት አሁን ከዚህ በፊት የተሰሩ ነገሮች ለኛ ትምህርት ይሆኑናል። ከዚህ በፊት የተሰሩ ስህተቶችም ለኛ ትምህርት ይሆኑናል። አሁን ቀጣይ ለሚሰሩ ስራዎች ኃላፊነቱን የምንወስደው አሁን ያለነው ትውልድ ነን። ነገ ሀገርን የሚጠብቅ ትውልድ፣ ነገ በሀገሩ የሚኮራ፣ የሀገር ፍቅር ያለው ትውልድ አንድ ላይ ሆነን ተባብረን የሀገራችንን ታሪክ እየተላመደን እያነበበን የተለያየ ቦታ ሄደን እየጎበኘን እንገነባለን የሚል ተስፋ አለኝ።
ሰው history ውን በማያውቅበት ሰዓት የተሳሳተ አመለካከት ይኖራል። በእሱ አመለካከት based ሆኖ ደግሞ ብዙ ነገሮችን ያደርጋል እና እሱን ነገር ለመቅረፍ የሚረዳ ስለ ሀገሪቷ ትክክለኛ አመለካከት የሚሰጥ አይነት ቦታ ነው። ስለዚህ ሰዎች መታችሁ ጎብኙት። ብዙ ጥያቄዎቻችሁን ትመልስላችኋል። የሀገራችሁንም ታሪክ በዛው ታያላችሁ እላለሁ።